ስራክ ከሰዎች ጋር ነው። ቢዝነስህ ከብዙ ሰዎች ጋር ያገናኝሃል። በዛ ላይ የፍቅር ግንኙነት አለ። ቤተሰብ ውስጥ ተደማጭ መሆን ትፈልጋለህ። ሁላችንም እንደምንስማማው የሰው ልብ ማሸነፍ ወይንም የሰው ልብ መማረክ ትልቅ ችሎታ ነው። በዚያም ሁላችንም እንፈልገዋለን። ደስ የሚለው ልክ እንደ ማንኛውም ችሎታ ልንለምደው ወይንም ልናዳብረው የምንችለው ነው። የሀገር መሪዎች የህዝብን ልብና የህዝብን አእምሮ ለማቅለጥ ብዙ አይነት ጥበቦች ይጠቀማሉ። እኛም እኮ ሀገር ባንመራ ትዳር፣ ድርጅት ወይንም ቤተሰብ እንመራለን። ከብዙ ሰዎች ጋር እንገናኛለን። ስለዚህ ተጽዕኖ ፈጣሪ መሆን የግድ ያስፈልጋል። እና እንዴት ነው የሰዎችን ጫና ተቋቁመን ልባቸውን አሸንፈን ለምንፈልገው ነገር ማለትም ለስኬታችን እንጠቀምባቸው? በስራችን፣ በቢዝነሳችን፣ በፍቅር ግንኙነታችንና በማንኛውም ጉዳይ እንዴት ነው ተጽዕኖ ፈጣሪ መሆን የምንችለው? በዛሬ ቪዲዮ ይህንን ሀሳብ ጠቅለል አድርገን የምንወያይ ሲሆን ከሳይንስና ከፖለቲካ፣ ከሳይኮሎጂ እስከ leadership የተለያዩ ሀሳቦችን እየተዋሳ በጣም ቀላልና ግልጽ የሆነ መፍትሄዎችን እንወያያለን። እስከ መጨረሻው ቪዲዮ ድረስ አብራችሁ ልትቆዩ በፍቅር እንጠይቃችኋለን። የመጀመሪያው ተጽዕኖ ፈጣሪ እንድትሆን የሰው ልብ እንድታሸንፍ የሚያደርግህ ራስን መሆን ነው። አየህ፣ ሰዎች ራሱን ይወዳሉ። ልበ ሙሉ የሆነ፣ በራሱ መንገድ የሚጓዝ፣ በራሱ መንገድ የሚወስን ሰው መደገፍ ይፈልጋሉ። እሱ እኮ ልበ ሙሉ ነው፣ confidence አለው ይለዋል። አብረው መስራት ይመኛሉ። ከአንተ ጋር መሆን ያስደስታቸዋል። መጀመሪያ አካባቢ ራስን መሆንን ከሰዎች ጋር መነጠል ስትጀምር ላይወዱ ይችላሉ፣ ላይቀበሉ እንዲሁም ሊተቹም ይፈልጋሉ። ነገር ግን በራስ መንገድ ሄደህ የሆነ ለውጥ ማምጣት ስትጀምር፣ የሆነ ነገር መድረስ ስትጀምር የተቹ ሰዎች አድናቂዎች ይሆናሉ። አንተን መስማት ይጀምራሉ። ይኸውላችሁ ራስ መሆን ማለት ከምንወዳቸውና ከምናደንቃቸው ሰዎች አለመኮረጅ ማለት አይደለም። በደንብ አድርገን መኮረጅ አለብን። እንደውም ቻይናዎች ስለ መንገዱ ማወቅ ከፈለግ የሚመላለሱትን ጠይቃቸው ይላሉ። ከአንተ ከተሻሉ ከቀደሙ ሰዎች ትኮርጃለህ። የምትኮርጀው ግን በራስ መንገድ አለበት። ማንም ሰው 100% original አይደለም። ሁላችንም የብዙ ሰዎች ተጽዕኖ አለብን። ያለ ተጽዕኖ በሕይወት የሆነ ደረጃ ላይ መድረስ አትችልም። ነገር ግን የትኛውም ተጽዕኖና ከሰዎች የምትኮርጀው ነገር ራስን ሊያሳጣ አይገባም። በራስ መንገድ፣ በራስ ማንነትና በራስ ቅርጽ ኮርጅ። ራስን ሳታጣ ከሰዎች ጋር ብዙ ነገር ውሰድ። በዛ ሁሉ ግን ራስን ሁን። ያኔ ነው ተጽዕኖ ፈጣሪ መሆን የምትጀምረው። ሁለተኛ፣ ራስ ላይ ስራ። የሰዎችን ልብ ማሸነፍና ለመማረክ የምትፈልግ ከሆነ መጀመሪያ ከውስጣዊና ውጫዊ ማንነት ድረስ ራስ ላይ መስራት አለብህ። በጣም የምናደንቃቸው፣ የምናከብራቸውና ትልቅ ቦታ የምንሰጣቸው ሰዎች ከአለባበሳቸው፣ ከአነጋገራቸው፣ ከአስተሳሰባቸውም እንዲሁም አጠቃላይ ሁኔታቸው ጀምሮ የሆነ የሚማርክ ነገር አላቸው። ራሳቸው ላይ ሰርተዋል። ምን ነው እነሱም በሆንኩኝ እንላለን። እነዛ ሰዎች በየቀኑ እንደ ሸክላ ሰሪ ራሳቸው ላይ ይጠበባሉ። እንደዚሁም እንዲህም ያደረጋቸው የማያቆም ጥረት አላቸው። ለአእምሯቸው እድገት በየቀኑ ያነባሉ፣ የሚጠቅሟቸውን ይሰማሉ፣ እንዲሁም ያያሉ። ለጤናቸውና ለሰውነታቸው እድገት ስፖርት ይሰራሉ። አመጋገባቸው የተስተካከለ ነው። ጊዜያቸውን በአግባቡ ይጠቀማሉ። በፍጹም ተራ ቦታ አይገኙም። አሁን ለደረሱበት የሚደንቅ ማንነት ትናንት የለፉት ልፋት አለ። እነሱን መኮረጅ ነው ያለብህ። ራስ ላይ መስራት ማለት ከውስጣዊ እስከ ውጫዊ ማንነት ድረስ ለማደግ የሆኑ ጥረቶች ማድረግ ማለት ነው። አየህ፣ ያ ሁሉ ጥረታችን ተጠራቅሞ ከፍ ማለት ሲጀምር የሰው ዓይን ውስጥ ይገባል። በሰዎች አድናቆት ማግኘት እንጀምራለን። ስለነሱ ማውራት ብቻ አዋቂ ያስብላል። ጥረታቸው በጣም ትልቅ ስለሆነ እዛ ቦታ ላይ ሲደርሱ በድል የደረሱ ይመስላሉ። ነገር ግን ከጀርባቸው በጣም ብዙ ያላቡት ላብ፣ የለፉት ልፋት አለ። ተጽዕኖ ፈጣሪ መሆንና የሰው ልብ ማሸነፍ ከፈለክ ራስ ላይ መስራት አለብህ። ሰዎች እንዲያከብሩ ከፈለክ ራስን አክብረውና ወጥረህ ስራ። ያኔ የሰዎችን ልብ የሚያሸንፍ የሆነ ማንነት ትገነባለህ። ሶስተኛ፣ ስለምትሰጠው ብቻ አስብ። የሰዎች ልብ የምታሸንፈው ሰጪ በመሆን ነው። የምትቀበለውን ወይንም የምታገኘውን ጥቅም እያሰብክ የምትሰጥ ከሆነ ጥቅመኛነት ጎልቶ ይወጣል። ስለዚህ አንተን መሸሽ ይጀምራሉ፣ ትልቅ ቦታም አይሰጡህም። በፍቅር ግንኙነት እንኳን ሴቶች የሆነ ጥቅም ፈልገህ ወደ እነሱ ከቀረብካቸው ሲያውቁ ከአንተ መራቅ ይጀምራሉ፣ ስልክህን ማንሳትም ያቆማሉ። ምክንያቱም ለእነሱ ጥቅም ሳይሆን ከእነሱ ጥቅም ለማግኘት እንዳሰብካቸው ያውቃሉ። በፍቅር ብቻ ሳይሆን በቢዝነስ ወይንም በስራ ሰዎች የሆነ ጥቅም ለማግኘት እንደቀረብካቸው ካወቁ ይርቁሃል። ስለዚህ አንተ የምትሰጠው መልካም ሰጪ ስለሆንክ እንጂ ለመቀበል ብለህ አይደለም። አዎ፣ በዚህ ምድር ላይ ሁሉ ነገር ሰጥቶ መቀበል ሊሆን ይችላል። ነገር ግን አሁን ልክ እንደ ገበሬ ስለ መስጠት ብቻ አስብ። የሚያተኩረው መስጠቱ፣ መስራቱና መኮኮቱ ላይ እንጂ መቼ ነው የማጭደው ብሎ አይጨነቅም። አንተም ለዚህ ነው መስጠት ላይ አተኮር ያለብህ። ሰዎች ካመኑ ከወደዱ ሁሉ ነገራቸውን አሳልፈው ይሰጠዋል። ልባቸው ሁለንተናቸውን ያስገዙላል። ስለ መቀበል calculate እያደረግክ የምታደርገው ድርጊት ጥቅመኛ ያጎላብሃል።
ራስን ጎድተህ ሌሎችን ጥቅም እያልኩ አይደለም፣ ግን የሰዎችን ልብ የሚያሸንፍ ሰው እነሱ የሚፈልጉትን ነገር ያለ ስስት አውጥቶ ይሰጣል እያልኩ ነው። ለሚወዳት ፍቅረኛው ጊዜውን ጨምሮ ያለውን ሁሉ የሚሰጥ ሰው የሆነ ቀን ልቧን ማሸነፍና በሕይወቷ ላይ ተጽዕኖ ፈጣሪ መሆኑ ፈጽሞ አይቀርም። በማንም ጉዳይ ላይ፣ ለምሳሌ በስራ ላይ የሚከፈል በላይ የምትሰራ ከሆነ በነፃ እያገለገልክ ሊሆን ይችላል። ነገር ግን አለቃ አንተን የሚተካ ሰራተኛ ላያገኝ ይችላል። ነገር ግን ስራውን ልቀቅ ብትባል አንተን የሚተካ ከየት አመጣለሁ ብሎ ይጨነቃል። ደሞዝም በዛ ላይ ሊጨምር ይችላል። አለቃ ልፋትን ላያይ ይችላል። የሰማይ አባት ግን ልፋትን ያያል። የምትሰጠው እዛ ለመቀበል ብቻ አይደለም። ማን እንደሚከፍልህ ማን እንደሚሰጥ አታውቅም። አንዳንዴ የሰራኸው ለስራ ሆኖ የምትጠቀመው ሌላ ቦታ ሊሆን ይችላል። ምክንያቱም የምትሰጠው እዛ ለመቀበል አይደለም። ስለዚህ የሰዎች ልብ ለማሸነፍ ተጽዕኖ ፈጣሪ ለመሆን ስለ ጥቅምህ ሳይሆን ስለምትሰጠው ነገር አስብ። አራተኛ፣ በእነሱ መማረክ አለብህ። አንተ ባለ ነገር ሳይሆን እነሱ ባላቸው ነገር አንተ ከተማረክ፣ ከወደድካቸው፣ ከቀረብካቸው ትልቅ ቦታ ነው የሚሰጡ። ችግራቸውን፣ ሀሳባቸውን ከተረዳላቸው ይረዱሃል፣ አንተንም ማክበር ይጀምራሉ። ለምሳሌ አሰሪ አብዝቶ የሚፈልግ ነገር ምንድን ነው? ፍቅረኛ ትልቁ ጭንቀቷ ምንድን ነው? ደንበኞች በጣም የሚፈልጉት ነገር ምንድን ነው? እሱን ለማወቅና ለመረዳት ምክር ከቻልክ ደግሞ መፍትሄ አዘጋጅለት። መፍትሄ ባታውቀው ራሱ ችግራቸው ስለተረዳቸው ብቻ ትልቅ ቦታ ይሰጠዋል። ተመልከቱ እስቲ ፖለቲከኞች እንዴት ነው ህዝብ ላይ ተጽዕኖ የሚፈጥሩት? በጣም ትኩስ የሚባል አጀንዳ፣ ትልቁን የማህበረሰብ ሀሳብ ያነሱና ችግራችሁ ችግሬ ነው ይላሉ። ህዝብም ችግሩ ስለታወቀለት፣ ቁስሉ ስለታከከለት ያምናቸዋል፣ ይመርጣቸዋል፣ ይሾማቸዋል። አየህ፣ እውነተኛ ተጽዕኖ ፈጣሪ የሰዎችን ልብ የሚማርከው የሰዎችን ችግር በመረዳት እንጂ ስለ ራሳቸው ደጋግሞ በማውራትና ያላቸውን ነገር በማሳየት አይደለም። ሰዎች ጠቃሚነታቸውን የማሳየት ትልቅ ፍላጎት ስላላቸው አጥብቀህ ሰዎችን መፈለግ አለብህ። በዚህም ችግራቸው እንደምትረዳቸው፣ ሀሳባቸው እንደምታውቅላቸው በግልጽ አሳያቸው። ስለዚህ ከቻልክ ልባቸውን ልታሸንፍ ስለምትፈልጋቸው ሰዎች በደንብ መረጃ ሰብስብ፣ በደንብ እወቃቸው። ያኔ መማረክ ትጀምራለህ። አምስተኛ፣ ሁሉም እንዲወድህ አትፈልግ። ትንሽ ሞኝነት የሚያጠቃው አንድ ልጅ ነበር። ይህም ወጣቱን ወደ አባቱ ሄዶ አባዬ እኔን እኮ ሁሉም ሰው ይወደኛል በማለት ለአባቱ ይነግረዋል። አባቱም ጅል የሆነ ሰው ሁሉ የማይወደው ማን አለ ብሎ መለሰለት። አየህ፣ በሕይወት ውስጥ ሞኝ ካልሆንክ፣ ማለትም በሰዎች ፍላጎት የምትነዳ ካልሆንክ፣ ሰዎች ሁሉ እኩል ሊወዱ አይችሉም። ሁሉንም ለማስደሰት መጨነቅ የለብህም። የውድቀት መንገድ ሁሉንም ለማስደሰት መጣር ነው። ነገር ግን እንዲያከብሩ አንተ ራስህን ማክበር አለብህ። ሰዎች ባይወዱ ራሱ ሊያከብሩ ይገባል። ያኔ ሲያከብሩ ባይወዱ ራሱ ሀሳብን ያደምጣሉ። አሪፍ ነገር ስለምታወራ ይሰሙሃል፣ ይቀበሉሃል። አንዳንዴ አትወዳቸውም፣ ግን ተጽዕኖ ይፈጥሩብሃል። ትሰማቸዋለህም፣ ሀሳባቸውንም ታደምጣለህ። እነዚህ ሰዎች ሁሉም ሰዎች እንደማይወዳቸውና ሁሉም ሰው ለማስደሰት እንደማይችሉ ያውቃሉ። ሁለተኛ ህግ ላይ እንዳየነው ራሳቸው ላይ ይሰራሉ። ይህ ስታደርግ የትኛውም ሰው ሳይወድ በግዱ ያከብርሃል፣ ያደምጥሃል። ስለዚህ ሁሉንም ለማስደሰት ሞክር። ስድስተኛ፣ አክብሮትን በተግባር አሳያቸው። ሰዎች የሚያከብሯቸውን ሰዎች ልባቸው ያሸንፋል። በፍቅር ግንኙነት ይሆናል፣ በስራ፣ በቢዝነስ፣ በማንኛውም ጉዳይ ለምታገኛቸው ሰዎች አክብሮትን በተግባር አሳያቸው። ከእነሱ ጋር ስታወራ ስልክህን ልታጠፋ ትችላለህ፣ silent ም ልታደርግ ትችላለህ። ስማቸውን በደንብ አድርገህ አውቀህ እየጠራህ ልታወራቸው ትችላለህ። በጣም የምታደምጣቸው፣ ትኩረት ሰጥተህ የምትሰማቸውና አይን ሌላ ቦታ የማታደርግ ከሆነ የሆነ ክብር እንደሰጣቸው ይሰማቸዋል። ሰዎች ደግሞ የሚያከብሯቸውን ሰዎች ያከብራሉ። ስለዚህ በቀላሉ ተጽዕኖ ፈጣሪ መሆን ትችላለህ፣ ምክንያቱም ልባቸውን አሸንፈሃልና። ስለዚህ በዋነኝነት ለሰዎች ክብር በተግባር አሳያቸው። ሰባተኛ፣ ብዙ አትናገር። ተጽዕኖ ፈጣሪ ማለት ብዙ ተናግሮ የሚያሳምን ከባድ ምላስ ያለው ማለት አይደለም። ነገር ግን ብዙ ስትናገር ብዙ ስህተት ነው የምትሰራው። ረጅም ወሬ ካወራህ የሆነ ሰዓት ማሰብን ታቆማለህ። ስሜታዊ መሆን ትጀምራለህ። እንደውም ስትነቃ ምን ሆኜ ነው እንደዚህ ያወራው ልትል ትችላለህ። ስለዚህ ግልጽና አጠር ባለ መንገድ ሀሳብን ማስረዳት መለማመድ አለብህ። ምክንያቱም ተጽዕኖ ፈጣሪ ሰዎች እንደዛ ናቸው። ለቢዝነስ ወይንም ለስራ ረዘም አድርገህ የምታወራ ከሆነ የሚሰዎች ሰዎች ልታጭበረብራቸው ሊመስላቸው ይችላል። እውነተኛ ተጽዕኖ ፈጣሪ ሰዎች ቃላቶቻቸውን ዝም ብለው አይበትኑም። ለትክክለኛ ሰው በትክክለኛ ቦታ ነው የሚናገሩት። አብዛኛው ጊዜያቸውን በማድመጥና ሀሳብ ወደ ውስጣቸው በማስገባት ነው የሚያሳልፉት። ብዙ ስትናገር የቃላቶች ኃይል ይቀንሳሉ። Powerful ሰዎች በጣም ቁጥብ ናቸው። ተናጋሪና ጆሮ ፈላጊ በበዛበት ዓለም ላይ ጥሩ አድማጭ መሆን ተጽዕኖ ፈጣሪና የሰው ልብ አሸናፊ እንድትሆን ያደርግሃል። እንደውም አንተ ብዙ ስለማትናገር በደንብ አስበህ የተናገርከው ዕለት የአንተ ሀሳብ እንደ ትልቅ አጀንዳ ይያዛል። ወዳጆቼ፣ ዛሬ የሰው ልብ ለማሸነፍና ተጽዕኖ ፈጣሪ ለመሆን ከሚረዱን ሰባት ነጥቦች ውስጥ እናንተ የትኛው ሀሳብ ወደዳችሁት?
Comment section ላይ አስቀምጡልን። ቪዲዮውን ጠቃሚ ሆኖ ካገኛችሁት like፣ share፣ subscribe ማድረግ አትርሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰላም ይብዛላችሁ።